መንግስትን በጽሑፎቹ ተችቷል። ማኅበራዊ ርምቶችን በሰፊው ጽሑፉ አድርሷል። በጣም ማሰላሰል ያበዛል። እንደው አንድ ሰው ምናለኝ፣ በጣም አሰላሳይና አሳቢ ስለሆነ አንዳንዴ ረስቶ የሚያውቀውን ሰው እንኳን ሰላም ሳይል አልፎ ይሄዳል። አንዳንዴ ደግሞ በወሬ መሃል እሱ በሐሳብ ሌላ ቦታ ይሸመጥጥና እ የማይባል ቦታ ላይ እ ሊል ይችላል። ስብዕና፣ መንፈሳዊነት፣ ሀገር የጽሑፎቹ መዳረሻ ናቸው። ብዙዎቹ ይወዱታል ዲያቆን ዳንኤል ክብረትን። አሁን ላይ ጠቅላይ ሚኒስትር ጽሕፈት ቤት ከገባ ወዲህ ግን አንዳንዶች ስሜታቸው ቀዝቀዝ፣ አንዳንዶች በሚጽፈው ነገር ትችትና ወቀሳ መሰንዘራቸው አልቀረም። ኢትዮጵያ በታላላቅ የጥበብ ልጆቿና ስራዎች ልቧ ሐሴት ያደርግ የነበረበት ጊዜ፣ በሎሬት ጸጋዬ ማኅበራዊና ፖለቲካዊ እርምቶች፣ በመንግስቱ ለማ ዋዛ ለበስ መልእክቶች፣ በብርሃኑ ዘሪሁን፣ በአቤ ጉበኛ፣ በበዓሉ ግርማ፣ በዳኛቸው ወርቁ ስራዎችና በከበደ ሚካኤል ስብዕና ተኮር ጽሑፎች ልጆቿ የሚመከሩበት፣ መንግስት ለመልካም ስራው እየተመሰገነ ላጠፋው ጥፋት በብዕር የሚወቀስበት ጊዜ ነው። ታዲያ በዚህ ጊዜ የዛሬ ዘመን ብዕረኛው ዳንኤል ክብረት ወደዚች ዓለም መጥቷል። በ1963 ዓመተ ምህረት። ዓመተ ምህረቱ ከአብዮቱ ፍንዳታ 3 ዓመት ቀደም ሲል በሀገሪቱ ትልልቅ ክስተቶች ተፈጽመውበታል። ለምሳሌ ያክል የኢትዮጵያ ጥናትና ምርምር ተቋም ተቋቁሟል። በኢትዮጵያ ቤተ ክርስቲያን ታሪክ ለወንጌል አገልግሎት የሚውል የራዲዮ፣ የመጽሔትና የጋዜጣ ዝግጅት አገልግሎት ተመስርቷል። ሌላው ቤተ ክርስቲያናችን ብፁዕ ወቅዱስ አቡነ ባስልዮስን ስታጣ ብፁዕ ቅዱስ አቡነ ቴዎፍሎስን የተቀበለችበት ዓመተ ምህረት ነው። ታዲያ በዚሁ ዓመት ስለ ሀገሩ ሊመረምርና ሊጽፍ፣ ማህበረሰብን እየተቸ ሊያቀና፣ ስለ ቤተ ክርስቲያን ድንቅ ታሪኮችን ፈልፍሎ ሊያሰማን ዳንኤል ክብረት ተወለደ። ዳንኤል ክብረት የአያሌ አስደናቂ ስብዕናዎች ባለቤት ነው። ጥቁር የገብስ ዳቦ እየገመጠ ካደገበት ባህር ዳር አንስቶ እስከ ቤተ መንግሥት የዘለቀ የጠንካራ ስብዕና ባለቤት እና አባ መኮንን፣ አያ ስንቴ፣ እታለም ሞላና አያ ተፈሪን ጨምሮ ሁሉን በአንድ አቅፋ ካኖረችው ጠባቧ መንደር ተነስቶ መቀመጫውን አሜሪካ ባደረገው ድርጅት በሰላም ዙሪያ ባደረገው አበርክቶ እውቅና እንዲሰጡ ያበቃው ተምሳሌታዊ ስብዕና ባለቤት ዲያቆን ዳንኤል ክብረት። ዛሬ በግለ ታሪክ መደባችን ካልታተመው መጽሐፍ ልንማር የዲያቆን ዳንኤልን የሕይወት ገጽ አብረን እንገልጣለን። በመጀመሪያ ስለ ዳንኤል ውልደት። በአጤ ዮሐንስ አድናቆት የተቸራቸው፣ በአጤ ቴዎድሮስ የተገጠመላቸው፣ ይማራሉ እንደ አካልዬ ይዋጋሉ እንደ ገብርዬ ተብለው ልህቅናቸው የተመሰከረላቸው፣ በአጤ ሚኒሊክ ደግሞ አንኮበር ቅዱስ ሚካኤል ቤተ ክርስቲያን በማረፊያነት ተሰጥቷቸው ከዓይናቸው እንዳይርቁ በስስት ይመለከቷቸው የነበሩት የቀለም ቀንዱ መምህር አካለ ወልድ በደሴ ቦሩ ሜዳ ነበረ ስፍር ቁጥር የሌላቸው ተማሪዎችን በአራቱም ጉባኤያት ያበቁ የነበረው። እንዲያው ስጠረጥር የመምህሩ የጥበብ መዓዛ ዓመታትን ተሻግሮ በትውልድ ከተማው ደሴ ገና በለጋ ዕድሜው ሳያውደው አልቀረም። ዛሬ የጥበባት መፍሰሻ ሊሆን የበቃው ዳንኤል ክብረትን በልጅነቱ ለጥቂት ጊዜም ቢሆን ቴዎድሮስ ተብሎ ተጠርቷል። እንዴ ይህ ሰው የሰውን አስተሳሰብ መቀየርና መለወጥ የተለማመደው የራሱን ስም በመለወጥ ነው እንዴ እንዳትሉ፣ ነገሩ እንዲህ ነው። በልጅነቱ በጣም ያመው ነበር። አንድ ጊዜ በጠና ያመውና ሆስፒታል ይገባል። ሐኪሞች ካዩት በኋላ እንደማይተርፍ ተናግረው ወደ ቤት ይዘውት እንዲሄዱ ይመክራሉ። ይህንን ያልተቀበለችው መንፈሰ ጠንካራዋ እናቱ ፈጣሪው የፈቀደውን ያድርገው ብላ ወደ ደሴ መድኃኔዓለም ቤተ ክርስቲያን ይዛው ታቀናለች። የቤተ መቅደሱ ምንጣፍ ላይ አስቀምጣው ፈጣሪ የፈቀደውን ያደርግ ዘንድ እያለቀሰች ትለማመን ጀመር። በመሃል የለቅሶ ድምፅ ከልጇ አንደበት ሰማች። በሕይወት መኖሩን በማወቋ ዳንኤልን ከአንበሳ መንጋጋ ያወጣ አንተንም ከሞት ሸለቆ ነቅሎ አውጥቶሃልና ዳንኤል ብላ ጠራችው። የስም ነገር ከተነሳ ከሱ በኋላም ሆነ ከሱ በፊት እስካሁን ማንም ያልተጠራበትን ሙሐዘ ጥበባት የሚለውን መጠሪያ የት አገኘ የሚለውን እንመልስ። ጎንደር ላይ አራቱ ኃያላን የተሰኘው ብዙ ጥናትና ምርምር የተደረገበት መጽሐፉን ሲያስመርቅ ብፁዕ አቡነ ኤልሳ ከሊቃውንቱ ጋር ተማክረው ለተግባሩ ወካይ የሆነ ስም ሲያስቡ ይህንን መጠሪያ ያገኙና በመጽሐፍ ምረቃ መድረኩ ላይ ይሰይሙታል። ዳንኤል ከሚታወቁት ስራዎቹ ሌላ የፊልም ባለሙያ ነበር ብላችሁስ?
ያውም ዲጂታል ፊልም ሰሪ ሳይሆን እንደ ጥንቱ በ motion picture theory መስራት የሚያስደስተው ድንቅ ባለሙያ። በፈለገ ሕይወት ሰንበት ትምህርት ቤት ቆይታው አንድ ጊዜ የቲያትር ውድድር ይደረጋል። እሱና ጓደኞቹ የተለየ ነገር ለመስራት በማሰብ በወረቀት ላይ ምስሎችን በመሳል ምስሉን እየቀጣጠሉ የራሱ ተራኪና ምስል ቀያያሪ እንዲሁም ባትሪ ድንጋይ ቀጣጥለው የሰሩትን መብራት የሚቆጣጠር lightman ን በለው ብቻ በቻሉት አቅም ጥረው ሰውን ጉድ ያስብላሉ። በተንቀሳቃሽ ምስል የታጀበ የመጀመሪያውን ታሪካቸውን አቀረቡ። ሰዎች አዳራሹን ሞልተውት ነበረ። ፊልምን በለው፣ አዎ በቃ ፊልሙን ተከታተሉ። ታዲያ ይሄ የፊልም ባለሙያ አያስብልም? ዲያቆን ዳንኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባኪ ወንጌል፣ የታሪክና ቅርስ ተመራማሪ፣ የሥነ ጽሑፍ ባለሙያ፣ ጦማሪ፣ ጋዜጠኛና አማካሪ፣ ዛሬ ላይ በጠቅላይ ሚኒስትሩ ጽሕፈት ቤት እየሰራ ያላቸውን ስራዎች ጨምሮ ዘርፈ ብዙ ስራዎችን ይከውናል። ሌላው ዳንኤል ከሚሰራቸው ስራዎች አንዱ የበጎ ሰው ሽልማት ነው። በተለያየ ዘርፍ ለሀገራቸው አበርክቶ ያላቸውን ሰዎች በተለይ ያልተነገረላቸውን እውቅና በመስጠት የራሳችንን ጀግኖች እንድንፈጥር ትልቅ ስራን ሰርቷል። የበጎ ሰው ሽልማት ሐሳቡ ሰፍቶ ስሙ ግን አልጠበበም ወይ ብለው ጥያቄ ይጠይቁታል። በጎ ሰው ማለት በሀገራችን ብሂል ከልገሳና በጎ አድራጎት ባሻገር ስራው ከባለቤቱ በላይ ሀገርና ሕዝብን እንዲጠቅም ላደረገ ሰው የሚሰጥ ስም መሆኑን አብራርቷል። ወደ ልጅነቱ እስቲ እንመለስ። የቦሩ ሜዳዋ ደሴ ከዳንኤል ጋር ለ3 ዓመት ያህል ብቻ ነበረ ዝምድናዋ። ከዛም ወደ ባህር ዳር አቀና። እንዴ፣ ይህ ሰው ዙረት የጀመረው ገና በ3 ዓመቱ ነበር እንዴ እንዳትሉ፣ ይሄ ጉዞ ሀገርና ታሪክን ለመጎብኘት ሳይሆን የሕይወት አጋጣሚ ለመኖሪያነት ባህር ዳርን መርጣለት ነው ወደዛ ያቀናው። ባህር ዳር ለዳንኤል የዛሬውን ማንነቱን ሰጥተዋለች። በአጼ ሰርጸ ድንግል መልአክ ሰገድ አንደኛ ደረጃ ትምህርት ቤት የአስኳላውን ትምህርት አጠናቀቀ። የቅዱስ ጊዮርጊስ ፈለገ ሕይወት ሰንበት ትምህርት ቤት ደግሞ መንፈሳዊ ሕይወቱን በሚገባ ሞርዶታል። ዳንኤል ሁለቱንም ዓለማዊውንም መንፈሳዊውንም ትምህርት ጣና ዳር ሆኖ መከታተሉን ሳስብ ጣና ዳር ሆኖ የኢትዮጵያን ታሪክና የቤተ ክርስቲያንን እውቀት ማወቅ በማይታክተው ማንነቱ አጥምዷል እላለሁ። ስለ ዳንኤል ወሰን አልባ የማወቅ ፍላጎት አንድ በቅርብ የማውቃቸው መምህር እንዲህ አጫውተውኛል። አንድ ጊዜ ለአገልግሎት ወደ ግብፅ ሄደን ነበር። ታዲያ ጉብኝቱ ረጅም መንገድ እየተጓዝን እንድናይ ያስገድዳል። ከጉዞ ድካም በኋላ ለረጅም ሰዓት ጎብኝተን ከዛም ከጉብኝቱ ምን ተገኘ እንወያይ ነበር። ታዲያ ይህ ሁሉ ሲሆን ዳንኤልን ያየው ሰው ምንም የድካም ስሜት ፊቱ ላይ ሲያጣበት ይሄ ሰው ከምንድን ነው የተሰራው ማለቱ አይቀርም። ዳንኤል ከፍተኛ መነቃቃትና ጉልበት በእያንዳንዱ እርምጃው ላይ አይለየውም ነበር። መምህሩ ለ6 ቀናት በነበረው ጉብኝት ከዳንኤል ያስተዋሏቸውን ነገሮች በሰፊው ሲያጫውቱኝ ነበር። ወደ ጨዋታው እንመለሳለን። አሁን ግን ስለ ዳንኤል ሌላ ሙያ ላውጋችሁ። ባህር ዳር ቀበሌ 3ና 4 መሃል በነበረው የድሮ አየር ማረፊያ ሜዳ ላይ ኳስ ያንከባልል የነበረው ዳንኤል እጅግ በጣም ጎበዝ ተጫዋች ከመሆኑ የተነሳ ለአውራጃ እስከ መመረጥ ደርሶ ነበር። ወይ ጉድ! ይሄ ሰውዬ ያልገባበት የለም እንዴ ማለታቸው አይቀርም። እኔም ብያለሁ። ጎበዝ ተጫዋች መሆኑን ስሰማማ በዛው ቀጥሎ ቢሆን የኢትዮጵያን ኳስ አንድ እርምጃ ያራምደው ይሆን ወይስ የምርምር ፍላጎቱ ስለ ኢትዮጵያ የኳስ እድገት ተመራማሪ ያደርገው ነበር እያልኩኝ ለራሴ ጠይቄያለሁ። በእርግጥ በኳስ ምክንያት እጁ ተሰብሮ ሆስፒታል 3 ወር በመተኛቱ እናቱ አስመክራው ወይም አስፈራርታው ብንል ይሻላል ኳሱን እንዲያቆም ሆነ እንጂ ቅድም ያልነው ግምት ላይሰራ የሚችልበት ምክንያት የለም። እውነት ለመናገር ግን አስፈራርተው ኳስ ያስቆሙትን ዶክተር አስገዶምን ማመስገን አለብን። ለዳንኤል ትክክለኛው ማንነቱን እንዲያገኝ ሳያግዙት አልቀሩም። ያስፈራሩት እንዲህ ነበር። ሆስፒታል ውስጥ ወዳለ መማሪያ ክፍል ይዘውት ገብተው ለማስተማሪያነት የተሰቀሉ ሰው ሰራሽ የሰውነት ክፍሎችን እያሳዩ ከዚህ በኋላ ኳስ ብትጫወትና ባይህ እንደዚህ ነው እጅህን ቆርጬ ማንጠለጥለው ብለው ነበር። ከዛ ወዲህ ዳንኤል ኳስ ሶስት ማዕዘን ይሁን አራት ማዕዘን እስኪረሳ ድረስ ከኳስ ዓለም መራቁን በራሱ አንደበት ያብራራል።
ባህር ዳር ለዳንኤል ማንነት መሐንዲስ ናት ማለት ይቻላል። ያላትን ሀብት ሁሉ ሳትሰስት ሰጥተዋለችና። ዘመናዊውን ትምህርት እየተማረ በጎን የቤተ ክርስቲያንን ትምህርት በጣና ገዳማትና ሌሎች አድባራት እየተዘዋወረ አጠና። የ12ኛ ክፍል ትምህርቱን ሲያጠናቅቅ ወደ ቀጣይ ማረፊያው አዲስ አበባ መጣ። የዳንኤል አዲስ የሕይወት ገጽ ተገለጠ። ሀገሪቱ በፖለቲካ ማዕበል ከወዲያ ወዲህ የምትናወጥበት ጊዜ ነው። 1982 ዓ.ም ዳንኤል ኮተቤ መምህራን ማሰልጠኛ ኮሌጅ ገብቶ የኢትዮጵያን ቋንቋዎችና ስነ ጽሑፍን ለማጥናት እየተንደረደረ ነበር። በመሃል 8 ወር ያህል እንኳን ሳይማር ሌላ አዲስ ነገር በሕይወቱ ተከሰተ። የተከሰተው ሀገራዊ ጉዳይ ነበር። ተማሪዎች ወደ ብላቴ ማሰልጠኛ እንዲያቀኑ የሚያስገድድ ክስተት። ጉዳዩ የሚመለከተው የዩኒቨርሲቲ ተማሪዎችን ብቻ የነበረ ቢሆንም ዳንኤል ግን ሁሉም ጓደኞቹ አዲስ አበባ ዩኒቨርሲቲ ተማሪ ስለነበሩ እነሱ ሄደው እኔ ምን ልሰራ በማለት ተከተላቸው። ጉዞ ወደ ብላቴ። የዳንኤልን ይህንን ድርጊቱን ሳስብ ቅድም ሲያወጉኝ የነበሩት መምህር ንግግራቸው ትውስ አለኝ። ላመነበት ነገር በፍጹም ወደ ኋላ አይልም፣ ዳንኤል ለሐሳቡ ታማኝ ነው ብለውኝ ነበር። አያይዘው ዳንኤል አንድ ነገር በአንድ አቅጣጫ ብቻ አይመለከትም፣ በተለያየ አተያይ ነገሩን ያጤነዋል አሉኝ። እውነት ይመስላል። ሰው በጦር ወሬ በሚሸበርበት ጊዜ ለዛውም ግዴታው ሳይሆን ከጓደኞቹ ጋር ብላቴ ማሰልጠኛ መሄዱ ነገሩ ዝም ብሎ የሚታይ አይደለም። ዳግም ላያገኘው የሚችለውን የሕይወት መጽሐፍ ለማንበብ ማሰቡንና ወታደራዊ ሕይወትን ለማወቅ ማሰቡን በደንብ ያስረዳናል። እሱ ራሱ ባንደበቱ በ3 ወር ቆይታው ከብላቴ ያገኛቸውን ልምዶች አሁን ድረስ በሕይወቱ እንደሚተገብራቸውና እንደጠቀሙትም ተናግሯል። ዳንኤል በቅርብ ሰዎች አንደበት እንዴት ይገለጻል? ይህንን ጥያቄ ይዘን የረጅም ዘመን ጓደኛው ወደ ሆነው ሰው እንሂድ። ሰውየው ከዳንኤል ጋር ከ25 ዓመታት በላይ የዘለቀ ትውውቅ አለው። የሐመርና የሰማ ጽድቅ ጋዜጣን ከማዘጋጀት አንስቶ በብዙ አገልግሎቶች አብረው ቆይተዋል። በአሁኑ ሰዓት አጊዮስ በተሰኘ የህትመት ድርጅት ውስጥ በሥራ አስኪያጅነት እያገለገለ ነው። አቶ አስራት ከበደ ይባላል። ብዙዎች በጋዜጦች ላይ በሚጽፋቸውና በግልና ከሰዎች ጋር በጋራ ባሳተማቸው የጽሑፍ ሥራዎቹ ያውቁታል። ይህ ሰው ፍሬ ሊቃውንት፣ ቤተ ክርስቲያንን እወቅና ሚስጥሬን ላካፍላችሁ የተሰኙ መጽሐፍቶችን በግልና በጋራ አስነብቦናል። እኛም ሚስጥሩን እንዲያካፍለን ዳንኤልን እንዴት እንደሚገልጸው ጠይቀነው ነበር።
ዳንኤል ይሄ አሁን ገንዘብ ደሞዝ አሁን እንግዲህ 20 ዓመት 20 ምናምን ዓመት ታውቀው ቆጥሮ ተቀብሎ አያውቅም። አለመፈለግ አይደለም፣ አይችልም። ገንዘብ መቁጠር አይችልም። እኔ sense ቁጥር አይችልም ማለት ነው። በቃ ቆጥሮ የለ እንደ አንተ already ነው የሚልህ አንድ። ሁለተኛ በቃ ምን ብሎ ነው እንትን የሚለው ተቀብሎ አሳማኝ የሆነ የተቸገረ ሰው የተቸገረ ልጅ ዝም ብሎ በመንገድ ላይ እንዲለምን ምናምን አለ። አሳማኝ የሆነ መርዳት የሚገባው ከሆነ እንዳለ ነው የሚሰጠው። ዳንኤል ባይገርምህ ቢርበውም ሲርበው ቢል ቢያድር ብቻውን ደግሞ መብላት አይችልም። ወይ ቤቱ ከባለቤቱና ከሚስቱ ጋር ነው። ከዛ ውጭ ስራ ላይ ያለ ነው ያው ከኔ ጋር ነው። ዳንኤል የፈለገውን ትልቅ ስራ ቢሰራምና ብታመሰግነው ምንም ጉዳዩ አይደለም። ብትወቅሰውም ብትሰድበውም ምንም ብትለውም ጉዳዩ አይደለም። ስራውን ነው የሚሰራው። እንትን አይሰጠውም። ይሄ ለምስጋና ለምናምን እንደዚህ ይሄ ለምን እሱ ወይ ምስጋና ወይ ጥቅም ፈላጊ ወይ ዝና ፈላጊ ምናምን እንደዚህ እንትን ቢሆን በጣም በዚህ ሀገር አሉ ከሚባሉ ቢሊዮነሮች አንዱ ይሆን ነው። በጭራሽ እንትን የለውም።
ስለ ዳንኤል የተለያዩ ሐሳቦችን ባወራንበት ወቅት ዳንኤል በንግግር ማሳመንና በሐሳብ ማሸነፍ ብቻ ሳይሆን በሐሳብ መሸነፍንም ያውቃል በማለት የብዙዎች ችግር የሆነውን የሌላውን ሐሳብ የመቀበል ፍራቻ እርሱ ጋር ቦታ እንደሌለው አጫውተውኝ ነበር። ሌላው የተለየ ባህሪው ምን ይሆን ስል ከዳንኤል ጋር ወዳጅ ለመሆን አንድ መሰረታዊ ሕግ እንዳለ ሰማሁ። እሱም የሐሳብ ሰው መሆን። ሐሳብ ከማያንሸራሽር፣ ባነበበው መጽሐፍ ዙሪያ ውይይት ማድረግ ከማያስችለው ሰው ጋር ወዳጅነቱ አይዘልቅም። ሌላው ያስደነቀኝን ልማዱን ልጨምር። እነዛ በአጭር ተሰድረው ሰፊ መልእክትን የሚያስተላልፉት ጽሑፎቹ ጭንቅላቱ ውስጥ ጨርሶ በአንድ የጻፋቸው ማለት ነገሩ አበቃ፣ ድጋሚ አይመለስባቸውም። ይህን ስሰማ ትልቅ የማስታወስ አቅም እንዳለው መገንዘብ ቻልኩ። ስለ ማስታወስ አቅሙ በአካል ያወጉኝ መምህር የተናገሩት ደግሞ በዚሁ ትዝ አለኝ። እንደ ዳንኤል ያነበበ ሰው አይገኝም ለማለት አልደፍርም። እንደ ዳንኤል ያነበበውን የሚያስታውስ ግን እንደማይኖር እርግጠኛ ነኝ ነበር ያሉኝ።
ዳንኤል አራት የግብር ልጆችና ከ32 በላይ የሐሳብ ልጆች ባለቤት ነው። አቤሜሌክ፣ ባሮክ፣ ባህራን፣ አንቂዮን የተሰኙትን ልጆቹን እንደየቅደም ተከተላቸው ከ18 ዓመት በላይ ከዘለቀው ትዳሩ ከባለቤቱ ከወይዘሮ ጽላት ያገኛቸው ፍሬዎቹ ናቸው። ከ40 ዓመት በላይ ከዘለቀውና ያኔ ገና የአራተኛ ክፍል ተማሪ እያለ ክርስቲያን በተስፋ በሚለው ትንሣኤ መጽሔት ላይ በታተመችው ግጥሙ የተመሠረተው የዳንኤልና የሥነ ጽሑፍ ጋብቻ ከ32 በላይ ፍሬዎችን እንዲያፈራ አድርገውታል። እስቲ ስማቸውን እንዘርዝር። ቤተ ክርስቲያንን እወቅ፣ ነገረ ድህነት፣ አበው ምን ይላሉ፣ የናግራን ሰማዕታት፣ ሐዋርያዊ ተልእኮ፣ መንፈሳዊ ሕይወት ምንድን ነው፣ የበረሃው ጉያ ውስጥ፣ የቤተ ክርስቲያን መረጃዎች፣ ከአክራሪ እስልምና ወደ ክርስትና፣ ትንቢተ ዳንኤል፣ ኦርቶዶክስ መልስ አላት፣ ራእየ ዮሐንስ የዓለም መጨረሻ፣ የመጽሐፍ ቅዱስ ከተሞች፣ ቬነሲያ፣ ከሰይጣን ጋር የተደረገ ቃለ መጠይቅ፣ የሁለት ሐውልቶች ወግና ሌሎችም፣ ጠጠሮቹና ሌሎችም፣ የኔ ጀግናና ሌሎችም፣ ውዳሴ መስቀል፣ አራቱ ኃያላን፣ ፍካሬ ሃይማኖት፣ ፊሳልጎስ፣ እጨጌ ዕንባቆም፣ ስማችሁ የለምና ሌሎችም፣ እኛ የመጨረሻዎቹና ሌሎችም፣ የሚከራዩ አማትና ሌሎችም፣ የሰርቆ አደሮች ስብሰባና ሌሎችም፣ ኑ ሀገሬን እናዋልዳት እና ሌሎችም፣ የአዲስ አበባ ውሾች እንዲሁም የሌለውን ፈላስፋ ፍለጋ፣ የኢትዮጵያዊው ሱራፊ፣ ብቻዬን እቆማለሁና ሌሎችም። እናም በቀጣይ የሚመጡትን ጨምሮ ይህን ያህል ስራዎችን በመጽሐፍ ደረጃ ሰጥቶናል። ታዲያ ዳንኤል ማማከሩን፣ የስብከት አገልግሎቱን፣ ጽሑፉን፣ የታሪክ ምርምሩንና ሌላም ሌላም ስራዎቹን በሚሰራበት ጊዜ ከቤተሰብ ጋር ያለው ግንኙነት እንዴት ይሆን? መጽሐፍቶቹን ሲንከባከብ እነ ባህራንና አንቂዮንን እነ ባሮክና አቤሜሌክን ይዘነጋቸው ይሆን? ትልቅ ጥያቄ ነው። ዳንኤል በሁሉም ዘርፍ የተሳካለት ሰው ነው የሚሉት ይሄኔ ነው። እንግዲህ ከቤተሰብ ጋር የራሱን ጊዜ መድቦ በማሳለፍ ክፍተቱን ይደፍናል። ሁልጊዜም ጠዋት ጠዋት ልጆቹን ትምህርት ቤት በማድረስ ልማዱ ልጆቹ የአባታቸው ጠረን እንዳይረሳቸው ያግዛቸዋል። እነሱም ጉዞ መሄድ ሲኖርበት ለእናትና አክስቶቻቸው በመታዘዝ እንደ ልጅ ያግዙታል። ስለ ዳንኤል ተነስቶ ባለቤቱ ጽላትን አለማንሳት ተገቢ አይሆንም። ጽላት ለዳንኤል ምቹ ትዳሩ እንደሆነች ለማወቅ ሩቅ መሄድ አያሻም። ያኔ ሰርግ ከትዳር በላይ በሚከበርበት ጊዜ የቤተሰብንና የማህበረሰብን ትችት ተቋቁማ ሰርጉ ሳይሆን ትዳሩ ይስመርልን በማለት ዘውድነቷን ያሳየች መሆኗ ምን ያህል በሐሳብ ተግባቦት እንዳላቸው ማሳያ ነው። ለዚህም ይመስላል በዳንኤል ውስጥ ደምቃ ስለምትታይ አንዲት እናት እውቅና የቸረቻት። የዳንኤል እይታዎች የጡመራ መድረክ ሶስተኛ ዓመቱ ሲዘከር ነበር። የዝግጅቱ ማለቂያ ላይ አንዲት እናት ለዳንኤል መቆም ጽላት መመስገን አለባት በማለት ሽልማት ያበረከተችላት። ወደ ጡመራው ከመጣን በዚሁ በሶስተኛ ዓመቱ ዝክር ላይ አቶ ነጻነት በጡመራ መድረኩ ምን አበረከተ የሚለውን እንዲህ አቀረቡት። ፖለቲካዊ፣ ማህበራዊና ሀገራዊ ሂሶችን በቀላል መንገድ ማድረስ እንደሚቻል እንዲሁም አማራጭ ሚዲያን መጠቀም እንደሚቻል ጠቁሟል። የንባብ ባህልን አሳድጓል። ቴክኖሎጂን በመልካም መጠቀም እንደሚቻል አሳይቷል በማለት የጡመራውን ገጸ በረከት አትተዋል። ሌላው የዳንኤል ጽሑፎች በይነ ዲሲፕሊናዊ ይዘት የተላበሱ ናቸው ያሉት አቶ ገዛኸኝ ጸጋው ነበሩ። ዳንኤል ከመንግስት ለውጥ በኋላ የኮተቤ ትምህርቱን ተከታተለ። እነዋሪ ከተማ ገብቶ ለአንድ ዓመት አስተማረ። ከዛም አዲስ አበባ ዩኒቨርሲቲ ስነ ጽሑፍ አጠና። በዛው ዓመት በተጨማሪ በ0 credit ጋዜጠኝነትንም ተማረ። ምናልባት ዛሬ ላለው ማንነቱ አስተዋጽኦ ካደረጉ ሰዎች መካከል የባህር ዳሩ መምህር ሙሴ ሳይጠቀሱ አይቀሩም። በዛን ጊዜ ከ30 ዓመት በፊት በመንፈሳዊ ትምህርት ብቻ መወሰን እንደሌለባቸው፣ ዘመናዊውንም ትምህርት ሊገፉበት እንደሚገባ ዳንኤልና ጓደኞቹን ይመክሯቸው ለነበሩት መምህር የዛሬው ማንነቱ ለምክራቸው መልስ ሰጪ ይመስላል። እኔም ከቅኝቴ በመነሳት ከመምህር ሙሴ በተጨማሪ ለዳንኤል የሕይወት ትምህርት አጋዥ የሆኑ ሰዎችን ብጠቅስ የጎንደሩን ገበሬ በቀዳሚነት አነሳለሁ። በጉዞ መሃል ያስተዋላቸው እኚህ ገበሬ እንዲህ ብለው ነበር። ውጋት ባክህ ተወኝ፣ የራስ ህመም ተወኝ፣ ዓመቱን አርሼ ሀገር ቀላቢ ነኝ። ይህንን ስነ ቃል ዳንኤል እንደ ሕይወት መመሪያ እጠቀምበታለሁ ይላል። የእኚህ ገበሬ ትንሽ መሬት እያረሱ ለትንሽ ሰው የሚበቃ እህል እያመረቱ ሀገር ቀላቢ ነኝ ማለታቸው የሀገርን ምንነትና የሐሳባቸውን ስፋት ስለሚያሳየው ሁሌም ከንግግሩ መሃል አይጠፉም። ሌላኛው የምጠቅሳቸው ሰው ስዊድን ሀገር ያገኛቸው ፕሮፌሰርን ነው። ዩኒቨርሲቲ ውስጥ በነፃ እያገለገሉ ጭራሽ የራሳቸውን ቢሮ ክራይ ራሳቸው የሚከፍሉት እኚህ ሰው የገንዘብ ዋጋ እስከ ምን እንደሆነና ሀገርና ወገንን ስለማገልገል የተግባር ምስክር ሆነው ያገኛቸው ሰው ስለነበሩ ልጠቅሳቸው እገደዳለሁ። ከዳንኤል ብዙ ገጠመኞች መሃል እስቲ ይህቺን ልንገራችሁ። ሲቦህ የምትባል ከተማ ላይ ነው ነገሩ የተከሰተው። እዚህ ከተማ እስኪደርሱ በመንገድ አብሮት ይጓዝ የነበረ ልጅ ዳንኤል ለጨጓራው የማይስማሙ ብዙ ምግቦችን አልበላም ሲል በተደጋጋሚ አስተውሏል። ይሄኔ ዳንኤል በቅቷል፣ ምግብ አይመገብም ብሎ ሳያስብ አልቀረም ለካ። ታዲያ ሲቦ ከተማ ከደረሱ በኋላ ከአገልግሎት በኋላ አንድ ድግስ ቤት እህል ሊበሉ ሆነ። የቤቱ እመቤት ዳንኤልን ሊያስታጥቡት ሲሉ የቅድሙ ልጅ "እረ ዳንኤል እኮ አይበላም" አላቸው። ዳንኤል ቢገረምም ግራ ተጋብቶ ዝም አለ። እመቤቲቱም "ውይ ውይ እንደኔ መስሎኝ" ብለው ይቅርታ ጠየቁና አልፈውት ሄዱ። ሲበሉ እያየ ከራቡ ጋር አብሮ ዝም እንዳይጠይቅ አይበላም ብሏል። ይሉኝታም ተጨምሮ ሲመገቡ ማየትና የወጡ ሽታ ባፍንጫው የገባ ሆዱን ሲያውከው መከታተል ሆነ ስራው። በመጨረሻ እመቤቲቱ መጥተው "አሁን አይበቃህም ብትበላስ ልጄ?" ብለው ሲጠይቁት "ኧረ እበላለሁ" በማለት ምላሽ ሰጥቶ ነበረ ሊመገብ የቻለው። ለማንኛውም ወደ ሐሳባችን እንምጣ። በሰፊ የሕይወት ገጾች የተሰነደው የዳንኤል የሕይወት መጽሐፍ በንባብ እንደዳበረ፣ በጉዞዎች እንደታገዘ፣ በምርምር እንደሰፋ፣ በስብከቱ እንዳበበ፣ በቤተሰብና ፍሬዎቹ እንዳጌጠ በ49 ምዕራፎች ተጽፏል። የዚህ የዘመን ጌጥ የሕይወት ጉዞ አሁንም በሌላ ምዕራፍ መነበቡን ቀጥሏል። ዳንኤል በቤተ መንግሥት። ብዙዎች በዳንኤል አሁናዊ ሁኔታ ላይ ትችት ሲሰነዝሩ ይደመጣል። እኔ ግን ስለዚህ ጉዳይ ሳስብ በጊዜ መፍትሄ ሰጪነት እየተማመንኩ የራሱን አንድ ጽሑፍ ማንበብ እመርጣለሁ። ጽሑፉ እንዲህ ይላል። እርሷም ትጸንሳለች እኛም እንፈጫለን፣ ለለቅሶ ነው እንጂ ለእልልታው አልታደል አለ አሉ ሐዘን የጎዳው ባል። ሚስቱ በጸነሰች ቁጥር ለአራሷ የሚሆን እህል በቤቱ ይፈጫል። ነገር ግን ወለደች ተብሎ እልል ሳይባል ሞተች ተብሎ ይለቀሳል። ይህን የነበር ባል እንዲህ እንዲያንጎራጉር ያደረገው። ሀገሬም እንዲህ ነው የሆነችው። አሁንም ሀገሬ ጸንሳለች። እኛም ሊያግባባንና ሊያስማማን የሚችል ስርዓተ መንግስት፣ የብዙሃኑን ውክልና የሚያረጋግጥ ዴሞክራሲያዊ ሂደት፣ የትብብር መነሻ የሚሆን ከአጥር ይልቅ ድልድይን የሚገነባ ፌዴራሊዝም፣ ሰብአዊና ዴሞክራሲያዊ መብቶችን የሚያከብርና የሚጠብቅ የፖለቲካ ምህዳር ትወልዳለች ብለን ተስፋ እያደረግን ነው። ይህ እንዲሆን ግን ማዋለድ ያስፈልጋል። ኃይልና ጉልበትን፣ ዘረኝነትና ጽንፈኝነትን፣ እኔ ከሞትኩ ሰርዶ አይብቀልና እኔ ብቻ አውቃለሁን፣ እኔ ምን አገባኝና እኔ የለሁበትምን፣ አግላይነትና ጠቅላይነትን፣ ጊዜያዊነትን ትተን ሀገር ለሁላችንም የሚሆን፣ ሁላችንም እልል ብለን የምንቀበለው፣ ሁላችንም የአራስ ጥሪ የምንመጣለት፣ ሁላችንም በመወለዱ ገንፎ የምንበላለት፣ ሁላችንም ልደቱን የምናከብርለት፣ ከሩቅ ያሉ እንደ ሰብአ ሰገል ገስግሰው ከቅርብ ያሉ እንደ እረኞች ነቅተው ሄደው የሚያመሰግኑት ልጅ እንዲወለድ ማዋለድ አለብን። ምሁራኑ፣ የፖለቲካ ልሂቃን፣ ደጋፊዎች ብሎም ተቃዋሚዎች፣ የእምነት መሪዎች፣ የሚዲያ ተዋናይ፣ ነጋዴዎች፣ ወጣቶችና ሴቶች፣ የሀገር ሽማግሌና ወታደር አለቆች ሀገራችን የጸነሰችውን ልጅ በሰላም እንድትገላገል እንርዳት። አንዱ እግሩን፣ አንዱ ደግሞ እጁን፣ ሌላው ጆሮውን፣ አንዱ ደግሞ ጭንቅላቱን እየሳበ ለራሱ ብቻ የሚጠቅመውን የየራሱን ልጅ ለማዋለድ ሲጥር ልጁ ይሞታል እንጂ ልጅ አይሆንም። ሀገሬም ጸንሳ በወለደች ቁጥር እየተጎዳች እየደከመች ትሄዳለች። እናት በተደጋጋሚ ልጅ ሞቶባት በስተመጨረሻ ተወልዶ የሚያድግላትን ልጅ ማስረሻ ትለዋለች። ያለፈውን መከራና ስቃይ ሁሉ የሚያስረሳ ማለቷ ነው።
ሀገሬ ማስረሻ የሆነ ልጅ ትፈልጋለች። እልህና ኃይለኝነት አልጠቀመንም። ዘረኝነትና መከፋፈል አልፈየደልንም። ጥላቻና ሽኩቻ አላሳደገንም። ግድየለሽነትና ራስ ወዳድነትም አላራምደንም። አሁን ሰከን ብሎ ከስሜታዊነትም ወጥቶ ሀገሬ የጸነሰችውን ልጅ እንዴት በሰላም ልትገላገል እንደምትችል መነጋገር፣ መመካከርና መተባበር ያስፈልጋል። ኑ ሀገሬን እናዋልዳት። ኑ እስከ መቼ ልጅ ይሙትባት? ይህ ጽሑፍ ዳንኤል ምን አይነት አቋም ላይ ሆኖ እያገለገለ እንዳለ መልስ ሰጪ ይመስለኛል። እኔ ስራዬን እየሰራው ነው ባይ ነው። መፍትሄውን ሁሉን አዋቂ ለሆነ ለፈጣሪና ለጊዜ ሰጥተን እኛም በያለንበት እንትጋ። የጎንደሩን ገበሬ ጥቂት መሬት አርሶ ሀገር ቀላቢ ነኝ የማለት ወኔን በመከተል ጊዜ ለሁሉም ፍቱን መድኃኒት ነውና በራሳችን አሻራ ላይ እንጠመድ። ራስ ምታትና ሆድ ቁርጠት የሆኑትን ትችትና ምክንያታዊ ያልሆኑ ዘለፋዎችን ተወት እናድርግ። የራስ ምታት ተወኝ፣ ሆድ ቁርጠትም ተወኝ፣ ዓመቱን አርሼ ሀገር ቀላቢ ነኝ እንበል። አስጀምሮ ያስጨረሰን እግዚአብሔር ይመስገን። ዘርአ ብሩክ ነበርኩ። በመጨረሻ እንዲህ ብዬ ልሰናበት። ኢትዮጵያዊነትን በሰውነት አንቀልባ ታቅፈን ዳገቱን እንወጣዋለን። አይዞን ሀገሬ።